የኦሮሞ መሞት ቆሞ የአማራ መሞት ሊቀጥል አይችልም። የአማራ መሞት ቆሞ የትግራይ መሞት ሊቀጥል አይችልም። ጥያቄያችን መሆን ያለበት የሁሉም መሞት ይቁም ነው። አንድ እሱ ነው። ሁለተኛ፣ we must admit as a society ኦሮሞ እየሞተ ከሆነ፣ ትግሬ እየሞተ ከሆነ፣ ጉሙዝ እየሞተ ከሆነ who is killing us? እየተገዳደልን ነው ማለት ነው። ምክንያቱም ከማርስ alien ኦች መጥተው እየገደሉን አይደለም። አብዛኛው የምናየው መገዳደል እርስ በርስ እየተደረገ ነው። Civil war የምንለውም ለዚህ ነው። አንደኛ እየተገዳደልን መሆኑን፣ እኛ ብቻ victim አይደለንም። ኦሮሞ ብቻ victim አይደለም፣ አማራ ብቻ victim አይደለም፣ ትግሬ ብቻ victim አይደለም፣ ሌላውም victim ብቻ አይደለም። We are victims and perpetrators at the same time። ስለዚህ ጥያቄው መሆን ያለበት የአንድ ቡድን መሞት ይቁም ብቻ ሳይሆን የሁሉም መሞት መቆም አለበት። Of course ይህንን ግድያዎች በማስቆም የመንግስት ኃላፊነት ትልቅ ቢሆንም I don't believe መንግስት ብቻውን ሊያስቆመው የሚችለው አይመስለኝም እዛ ሀገር ያለውን ችግር። አንደኛ የመንግስት capability በጣም ደክሟል። በተለይ ዳያስፖራ እባካችሁ፣ ይሄ እኮ it's not a game። ኢትዮጵያ ውስጥ እየሆነ ያለው ነገር ጨዋታ አይደለም፣ ፖለቲካ አይደለም፣ የእርስ በርስ ፍጅት ነው። እየሞተ ያለው ወታደር አይደለም። ወታደር ቢሞት ችግር፣ ወታደር ራሱ እንዲሞት አልፈልግም እኔ። የህወሓት ወታደር እንዲሞት አልፈልግም። የፌዴራል መንግስት ወታደር እንዲሞት አልፈልግም። የኦሮሞ ነጻነት ሰራዊት እንዲሞት አልፈልግም። ወንድሞቼ ናቸው። ከወታደር ያለፈ እያለቁ ያሉት በቀለ ቅድም እንዳለው ሴቶች ናቸው፣ ህፃናቶች ናቸው፣ ገበሬዎች ናቸው። ምንም ውስጥ የሌሉ ምስኪን ነው እያለቀ ያለው። በዲያስፖራም በተለያየ ቦታ ያሉ ሚዲያዎች ለዩቱብ ሽቀላ ተብሎ የሚደረጉ ቅስቀሳዎች መቆም መቻል አለባቸው። It is essential.